እኔ ወልደ ገብርኤል ወለተ ትንሣኤን የሕግ ሚስት ትሆነኝ ዘንድ ወድጄ ተቀብያታለሁ። ስለዚህም ከዛሬ ጀምሮ በስራዋ ሁሉ በተቻለኝ እረዳታለሁ። በሕመሟና በጤናዋ፣ በደስታዋና በሐዘኗ ጊዜ ከእሷ ጋር እሆናለሁ። መከነች፣ ሰነፈች በማለት ይህንንም በመሳሰለው ምክንያት ሁሉ በልዑል እግዚአብሔር ትእዛዝ ከእሷ በሞት እስክለይ አልተዋትም፣ ወድጄ ተቀብያታለሁና። ለዚህም በእግዚአብሔርና በተቀደሰችው በኦርቶዶክሳዊት ቤተ ክርስቲያን ጉባኤ ፊት በመሐላ ቃሌን እሰጣለሁ። እኔ ወለተ ትንሣኤ ወልደ ገብርኤልን የሕግ ባል ይሆነኝ ዘንድ ወድጄ ተቀብዬዋለሁ። ስለዚህ ከዛሬ ጀምሮ በተቻለ መጠን በሥራው ሁሉ እረዳዋለሁ። በሐዘኑና በደስታው፣ በጤናውና በሕመሙ ጊዜ ከእርሱ ጋር እሆናለሁ። በልዑል እግዚአብሔር ትእዛዝ ከእርሱ በሞት እስክለይ ድረስ ከእርሱ ጋር እሆናለሁ። እታዘዘውማለሁ። ቃሌንም በእግዚአብሔርና በኦርቶዶክሳዊት ቤተ ክርስቲያን ጉባኤ ፊት በመሐላ እሰጣለሁ።
I, ተጠምቀ መድኅን, take you, Askale Mariam, to be my wife, to have and to hold, from this day forward, for better, for worse, for richer, for poorer, in sickness and in health, to love and to cherish, till death do us part, according to God's and Orthodoxy holy law,
According to God and
Orthodoxy holy law,
Orthodoxy holy law,
and this day is my solemn vow.
Is my solemn vow.
እኔ አስካለ ማርያም ተጠምቀ መድኅንን የሕግ ባል ይሆነኝ ዘንድ ወድጄ ተቀብዬዋለሁ። ስለዚህ ከዛሬ ጀምሮ በተቻለ መጠን በሥራው ሁሉ እረዳዋለሁ። በሐዘኑና በደስታው፣ በጤናውና በሕመሙ ጊዜ ከእርሱ ጋር እሆናለሁ። በልዑል እግዚአብሔር ትእዛዝ ከእርሱ በሞት እስክለይ ድረስ ከእርሱ ጋር እሆናለሁ። እታዘዘዋለሁ። ቃሌንም በእግዚአብሔርና በኦርቶዶክሳዊት ቤተ ክርስቲያን ጉባኤ ፊት በመሐላ እሰጣለሁ። እኔ ኃይለ ገብርኤል እሴተ ጻድቅን የሕግ ሚስት ትሆነኝ ዘንድ ወድጄ ተቀብያታለሁ። ስለዚህም ከዛሬ ጀምሮ በሥራዋ ሁሉ በተቻለኝ እረዳታለሁ። በሕመሟና በጤናዋ፣ በደስታዋና በሐዘኗ ጊዜ ከእርሷ ጋር እሆናለሁ። መከነች፣ ሰነፈች በማለት ይህንን በመሳሰለው እኔ እሴተ ጻድቅ ኃይለ ገብርኤልን የሕግ ባል ይሆነኝ ዘንድ ወድጄ ተቀብዬዋለሁ። ስለዚህ ከዛሬ ጀምሮ በተቻለኝ መጠን በሥራው ሁሉ እረዳዋለሁ። በሐዘኑና በደስታው፣ በጤናውና በሕመሙ ጊዜ ከእርሱ ጋር እሆናለሁ። በልዑል እግዚአብሔር ትእዛዝ ከእርሱ በሞት እስክለይ ድረስ ከእርሱ ጋር እሆናለሁ፣ እታዘዘውማለሁ። ቃሌንም በእግዚአብሔርና በኦርቶዶክሳዊት ቤተ ክርስቲያን ጉባኤ ፊት በመሐላ እሰጣለሁ። ጸሎትን የሰበሰብክ ሁለቱን ወገን አንድ ያደረግህ፣ አሁንም ጌታችን ሆይ ይህንን የጸና የቃል ኪዳን ቀለበት ትባርክ ዘንድ እንለምንሃለን። ለወልደ ገብርኤልና ለወለተ ትንሣኤ፣ ለተጠምቀ መድኅንና ለአስካለ ማርያም፣ ለኃይለ ገብርኤልና ለእሴተ ጻድቅ ለአንድነታቸው ማሰሪያ ምልክት ይሆንላቸው ዘንድ በረከት ከአንተ በረከትን ይሻሉና በአሮን ማሰሪያ ለቃለ ሐዋርያነት ምልክት የተዘጋጁ የሆኑ በመካከላቸው የማይለያይ ፍቅር ይሆንላቸው ዘንድ ይኸውም በቤተ ክርስቲያን ላይ የተመሰረተውና የተጠበቀው ፍቅር ነው። እያንዳንዳቸው ተስማምተው ባጸኑት በአንድነት ማሰሪያ ይሆኑ ዘንድ አንተ የፍቅር ማሰሪያ ነህና ቃል ኪዳናቸውን በሕግ አዝዘሃልና በመካከላቸው መግባባትን አድርገሃልና ያለ ይህን የጌታችን የአምላካችን መድኃኒታችን ኢየሱስ ክርስቶስን ትእዛዝ ይፈጽሙ ዘንድ ፍጹም ጌትነት ክብር ስግደት የሚገባው ነው። ከአንተም ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በእግዚአብሔር ስም የተባረከ ይሁን። እግዚአብሔር ይባርክልን። ጌታችን አምላካችን ኢየሱስ ክርስቶስ ሆይ፣ ሰማይን በከዋክብት ያስጌጥክ፣ ምድርን በኃይሉ ብዙ በሆነ አበባ ያሳመርክ፣ ሰማያዊ ሀብትንና ምድራዊ ዕረፍትን ለሰው የሰጠህ፣ አሁንም ደግሞ አንተ ሰውን የምታፈቅር ቸር ሆይ ይህችን የቀረበ ልብስ ትባርክ ዘንድ እንለምንሃለን። እንደሚለብሷት ለሁለቱ ባሮችህ በቸርነትህ የደስታ የክብር የመዳን ልብስ ትሆንላቸው ዘንድ የደስታና የሐሴት ልብስ ትሆንላቸው ዘንድ ጠብቃቸው። ጽድቅን በመስራት ሕይወታቸው የንጽሕና የሰላምና የጤና ትሆን ዘንድ የሰማይና የምድርን በረከት ስጣቸው። ጽድቅን በመስራት ባለጸጎች አድርጋቸው። ቤታቸውን በበረከት ሁሉ ሙላ። በየጊዜው ሁሉ ፈቃድህን ለመስራት የበቁ አድርጋቸው። አንተ ርኅሩህ ነህና ቸርነትህም የበዛ ነውና ቸር ከሚሆን አባትና ከአንተም ጋር ትክክል ከሚሆን ሕያው ከሚያደርግ ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ አሜን። ሁሉን የያዝህ ጌታችን አምላካችን ሆይ፣ የመድኃኒታችን የጌታችን የአምላካችን የኢየሱስ ክርስቶስ አባት በወይራ ፍሬ ቅባት ካህናትን፣ ነገሥታትን፣ ነቢያትን የቀባህ ሰውን የምትወድ ቸር ጌታ ወደ አንተ እንለምናለን እንማልዳለን። ይህንን ዘይት ትባርክልን ዘንድ ሁለቱን ባሮችህን ወልደ ገብርኤልን፣ ወለተ ትንሣኤን፣ ተጠምቀ መድኅንን፣ አስካለ ማርያምን፣ ኃይለ ገብርኤልን፣ እሴተ ጻድቅን፣ ተክለ መድኅንን፣ ወለተ ሥላሴን፣ ተስፋ ሚካኤልን፣ አስካለ ማርያምን፣ አክሊለ ማርያምን የሚያከብር ዘይት ይሁን። የጽድቅና የፍርድ ማሰሪያ ይሁን። የማይጠፋ ንጽሕና ያለው ቅብ ይሁን። የማይጠወልግ መልክና የሥጋ ብርሃን ይሁን። የጌጥና የደስታ የእውነተኛ ሀብት ይሁን። ኃይል፣ ድኅነት፣ የጠላትን ሥራ ሁሉ ድል የሚነሣ ነፍሳቸውና ልጅ ከአንተ ትክክል ከሚሆን ሕይወትን ከሚሰጥ ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን። በእግዚአብሔር ስም የተባረከ ይሁን። ይህ ቅባት ክፉ መንፈስን የሚቃወም ነው። ይህ ቅባት ለተቀደሱት ነፍሳት የሚሰጥ ነው። ይህ ቅባት ክፉ መንፈስን ለመቃወም ነው። የክብር ንጉሥ በሚሆን በጌታችን በኢየሱስ ክርስቶስ ፍጹም ሦስት በሚሆኑ አብ፣ ወልድ፣ መንፈስ ቅዱስ የተመሰገነ ነውና። አባት ሆይ፣ ክብርና ጌትነትን አቀዳጃቸው። ወልድ ዋሕድ ሆይ ባርካቸው። መንፈስ ቅዱስ ሆይ ቀድሳቸው። አባታችንን አዳምንና ሔዋንን፣ አብርሃምና ሳራን፣ ይስሐቅና ርብቃን የባረክ አምላክ ይህን ጋብቻ ባርክ። እስራኤል የተባለ ያዕቆብን ከልያና ከራሔል ጋር የባረክ አምላክ፣ የሳሙኤልን እናት ሐናን የባረክ አምላክ ይህንን ጋብቻ ባርክ። ዮሴፍና አስኔትን፣ ዘካርያስና ኤልሳቤጥን፣ የዮሐንስን እናት የተባረኩትን ሴቶች ሁሉ የባረክ አምላክ ይህንን ጋብቻ ባርክ። አሜን ለዘላለሙ።
ተንሥኡ ለጸሎት።
ማቴዎስ ቃለ ወልደ እግዚአብሔር። ወንጌለ መንግሥተ ሰማያት።
ክርስቶስ እግዚኦ ዘአወፈየኒ አወፈይኩከ።
ወመንፈስ በቅርበ መንግሥተ ሰማያት።
ክብር ይግባውና የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ከ12ቱ ሐዋርያት ሐዋርያው ቅዱስ ማቴዎስ እንደጻፈው የሐዋርያው የቅዱስ ማቴዎስ ወንጌል ምዕራፍ 19 ከቁጥር 3። ፈሪሳውያንም ሊፈትኑት ወደ እርሱ መጥተው ሰው በበደለችው ሁሉ ሚስቱን ሊፈታ ይገባልን? አሉት። እሱ መልሶ እንዲህ አላቸው፣ በኦሪት ያለውን አላነበባችሁምን? ጥንቱን ወንድና ሴት አድርጎ የፈጠራቸው ባልና ሚስት እንዳደረጋቸው። ስለዚህም ሰው አባቱና እናቱን ትቶ ሚስቱን ይከተላል፣ ሁለቱም አንድ አካል ይሆናሉ። እንኪያስ ሁለት አይደሉም፣ አንድ አካል ናቸው እንጂ። እግዚአብሔርም አንድ ያደረገውን ሰው አይለይ። እንኪያስ የምትፈታበትን ደብዳቤ ሰጥተው እንዲፈቷት ሙሴ ለምን አዘዘ? አሉት። ሙሴስ እንደ ልባችሁ ክፋት ሚስቶቻችሁን እንድትፈቱ አዘዛችሁ። ቀድሞስ እንዲህ አይደለም። እኔም አመንዝራ ሳትሆንበት ሚስቱን የፈታ ሁሉ እርሱ አመንዝራ አደረጋት፣ የተፈታችውንም ያገባ አመነዘረ እላችኋለሁ። ደቀ መዛሙርቱ የባልና የሚስት ሥርዓት እንዲህ ከሆነስ ማግባት መልካም አይደለም አሉት። አላቸው፣ ይህ ለሁሉ የሚቻል አይደለም፣ ለተሰጠው ነው እንጂ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ጋብቻ ይባርክልን፣ ይህን ጋብቻ ይቀድስልን፣ በበረከቱ በቸርነቱ ይባርካቸው ይቀድስልን። የአብርሃምን የሳራን ጋብቻ የደጋጎቹን ጋብቻ የባረከ በዛሬው ዕለት በቤተ ክርስቲያን መጥተው ጋብቻቸውን የፈጸሙትን የልጆቻችን ጋብቻ ይባርክልን፣ በዕድሜ በጤና ይጠብቅልን፣ በበረከት ይባርክልን፣ በቸርነት ይቀድስልን፣ መላውን ዓለም ሁሉ ሰላም ያድርግልን። እናታችን እመቤታችን የድንግል ማርያም እናትነት፣ የቅዱሳን መላእክት አራዳኢነት፣ የቅዱሳን አባቶቻችን ጸሎት በረከት ከሁላችን ጋር ይሁን። በመካከላችን ተገኝቶ በቅዳሴያችን መካከል እንዲባርከን እንዲቀድሰን ጥበቡን ማስተዋሉን ሁሉ እንዲያድለን ቆይታችን የተባረከ የተቀደሰ እንዲሆንልን። አቡነ ዘበሰማያት።